ቅዱስ የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው።
ክብረ በዓሉን በተመለከተ እንግዲህ ቤተክርስቲያናችን በእውነቱ ከፍተኛ ዝግጅት አድርጋለች። አንድ አብይ ኮሚቴ አቋቁመን የአብይ ኮሚቴ በቅርብ እከታተለዋለሁ። ማለትም የሚያደርጉትን በቴሌግራም ልውውጥ ላይ በሳምንት ሁለት፣ ሶስት፣ አራት ጊዜ ይሰበሰባል። ኮሚቴው ደግሞ ሲነሳ ደግሞ የምዕመኑ በእውነቱ ባለ በሌለ ኃይሉ በጣም ተሰልፏል። ኢትዮጵያ እንደምታውቀው እንደዚህ አይነት ቅዳሴ በዓል ሲከበር የአካባቢው ማህበረሰብ ነው ዝክሩን የሚዘክረው፣ ጸበል ጸዲቁን የሚያዘጋጀው። ሰው በዓሉን አክብሮ ሲሄድ በየቤቱ እየገባ ይበላል፣ ይጠጣል፣ ይጋበዛል። ቤተ እግዚአብሔር ነው ይባላል። ያም ደግሞ የእግዚአብሔር እንግዳ ይላል። አሁን አሜሪካ ያንን አይሰጠንም። ያ ለሁሉ ማዕከል የሆነችው ቤተክርስቲያን ናት። ስለዚህ ከተለያየ አካባቢ አይደለም ከአትላንታ፣ ከተለያየ state የሚመጡ በርካታ እንግዶች አሉ። በዚህ በዓል ላይ ትኬት ቆርጠናል፣ ልንመጣ ነው እያሉ የሚናገሩ በርካታ ምዕመናን አሉ። ከዙሪያውም ከነ ዲሲ፣ ከዋሽንግተን፣ ከካሊፎርኒያ ከተለያዩ በርካታ ሰዎች ይመጣሉ። በዚህ በዓል ላይ እንግዲህ የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ያዕቆብ ዋናው ይገኛሉ። በእሳቸው ደግሞ መልካም ፈቃድነት ደግሞ ብፁዕ አቡነ ፋኑኤል ያው መሰረት ድንጋይ የጣሉት ማለት ይቻላል ይህ ቤተክርስቲያን ሲሰራ ያሉት የዋሽንግተን ዲሲ እና አካባቢ ሀገረ ስብከት ሊቀ ጳጳስ ይገኛሉ። ሌላው ደግሞ በዚህ በሰሜን አሜሪካ የ10ሩ አህጉረ ስብከት ሊቀ ጳጳስ አባቶችን በሰብሳቢነት የሚመሩት ብፁዕ አቡነ ቴዎፍሎስ ደግሞ ከካሊፎርኒያ ደግሞ እሳቸው ይመጣሉ ማለት ነው። በርካታ ሊቃውንቶች አሉ አሉ የሚባሉ እዚህ አሜሪካ ላይ ይህንን በዓል ለማክበር ተጋብዘዋል። ስለዚህ በዓሉ እጅግ እጅግ በጣም በእውነቱ የተለየና የደመቀ በዓል ነው። የሚመጡ እንግዶችን በሚገባ ለማስተናገድ ምዕመናኑ በእውነቱ ደፋ ቀና እያሉ የሚገኝበት ሰዓት ነው። እንግዲህ እንደ ሀገራችን ቄጤማውን ጎዝጉዘው፣ ጠላውን ጠምቀው፣ ጠጁን ጥለው፣ ፍሪዳውን እንግዲህ አርደው፣ ወንዶቹ ድንኳኑን ጥለው እንግዲህ ህዝቡን በጉጉት በእውነቱ እየጠበቁት ነው። በዓሉ የሚጀመረው ከዋዜማው ነው። ዋዜማው የሚጀምረው ደግሞ midday ላይ ነው። ከእኩለ ቀን 12 PM ወይም 6 ሰዓት ነው። ማህሌቱ ከዛ ይጀምራል። እስከ 2 ሰዓት ድረስ ማህሌቱ ይቆማል። ልክ 2 ሰዓት ሲሆን ታቦተ ሕጉ አሁን ካለው ከመቃኞ ወደ አዲሱ ቤተ ክርስቲያን ይወጣል። እዛ ለ2 ሰዓት ያህል ቅዳሴ ቤቱን የማስባረክ ስነስርዓት ይካሄዳል።
ይኸው ለዘላለም ያበራል ስራቸው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአትላንታ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ቅዳሴ ቤት ክብረ በዓልን በተመለከተ ከመላከ ሕይወት ቀሲስ እርገተ ቃል ይልማ ጋር ቆይታ ይኖረናል። ቀሲስ እንኳን ደህና መጡ።
እንኳን ደህና ጠበቃችሁኝ አክሊሉ።
መልካም። ለመግቢያ እንዲሆንን ዘንድ መርሃ ግብራችንን በጸሎት ቢከፍቱልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር ከሁሉም በላይ ይችን ሰዓት ባርኮ ቀድሶ ስለ ቤተ ክርስቲያናችን እንድንነጋገር ስለፈቀደልን የተመሰገነ ይሁን። አምላካችን እግዚአብሔር በመካከላችን ተገኝቶ ደግሞ ይህንን ፕሮግራማችንን ይህንን መድረካችንን የተባረከ የተቀደሰ እንዲያደርግልን ቅዱስ ፈቃዱ ይሁንልን። የእናታችን የድንግል ማርያም ምልጃ ጸሎት፣ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ረድኤት በረከት አይለየን። ሀገራችን ኢትዮጵያን ሰላም ያድርግልን።
አሜን። መልካም። የአትላንታ መካነ ሕይወት አቡነ ገብረ መንፈስ ቅዱስ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን መቼ የተመሰረተ ቀሲስ?
የአትላንታ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ከተመሰረተ 15ኛ ዓመቱን ሊያከብር በአሁኑ ሰዓት የቀሩት ወራት በጣም በጣት የሚቆጠሩ ናቸው። January 24 ቀን 2010 እንደ አውሮፓውያኑ አቆጣጠር በእግዚአብሔር ፈቃድ በጊዜው በነበሩት በብፁዕ አቡነ አብርሃም የዲሲና አካባቢው ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል በሆኑት አማካኝነት ፈቃድ እንግዲህ ተባርኮ የመጀመሪያዋ ቤተክርስቲያን የተተከለችበት ዕለት ነው። ለቤተክርስቲያን ብዙ ጊዜ መሰራት ሳይሆን መተከል ነው የሚባለው እና በዚህ አይነት ሁኔታ ነው ቤተክርስቲያኒቱ የተመሰረተችው።
በወቅቱ ያጋጠማችሁ ተግዳሮት ምን ይመስል ነበር ቀሲስ?
እንግዲህ በወቅቱ ቤተክርስቲያኒቱ አገልግሎት መስጠት ስትጀምር ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል ላይ እንደዛች በጣም ትንሽ እንደነበረችው ሰናፍጭ በኋላ ግን አድጋ ቅርንጫፍ አብቅላ ለአዕዋፋት ለእንስሳት መጠጊያ እንደሆነች ተብሎ እንደተነገረው ቤተክርስቲያኒቱ አገልግሎት ስትጀምር በወቅቱ የነበረው አንድ ካህን እኔ ነኝ። ሁለት ዲያቆናት ነበሩ። አንደኛው በአሁኑ ሰዓት ካህን ሆነው ቤተክርስቲያናችንን በማገልገል የሚገኙት መጋቢ ሃይማኖት ቀሲስ ያዕቆብ ናቸው። ሌላው ሌላ ዲያቆን ነበረ። ከዚህ ውጭ ደግሞ በወቅቱ የነበሩ ከ20 የሚያንሱ በእድሜ ደግሞ ሲታዩ ወጣቶች ከመሆናቸው አንጻር እኔም ያኔ ወጣት ነኝ፣ አሁንም ያው ነኝ። እነሱም ደግሞ ወጣቶች ከመሆናቸው አንጻር በብዙ ሰዎች ዘንድ ቤተክርስቲያኑ የወጣቶች ቤተክርስቲያን ነው ተብሎ ይነገር ነበርና ራሱ እድሜያችንም ወጣት ከመሆኑ አንጻር የተነሳ በስጋት የታየ ነበረ። ግን ትልቁ ነገር እግዚአብሔር እድሜ አያይም። በማናቸው እድሜ ውስጥ ለሱ እንመች እንጂ እግዚአብሔር አብሮ እንደሚሰራ ታሪክ ይነግረናልና ስንጀምር እግዚአብሔርን አምነን የጀመርነው ስለሆነ በእውነቱ ትንሽ ያው ሲጀመር ዋጋ የሚያስከፍል ነገር ነበረ። እያንዳንዱ እዚህ ሀገር እንዲሁ አይደለም። ጊዜ፣ ጉልበት፣ ገንዘብ፣ እውቀት የሚጠይቅ ስለነበረ በወቅቱ የነበሩ እነዚህ ጥቂት የሆኑ ምዕመናን በእውነቱ ብዙም ደግሞ ጸጋ ያላቸው በአንድም በሌላም መንገድ ደግሞ በቤተ ክርስቲያን ውስጥ ያደጉ ስለነበረ ቤተ ክርስቲያኒቱ አገልግሎት ስትጀምር ዓላማዋ አንድና አንድ በቃ የቤተ ክርስቲያንን ዓላማ ማሳካት ስለነበረ የነበረውን ችግር 24 ሰዓት በእውነቱ የሚሰሩ ወንድሞችና እህቶች ነበሩ። ራሳቸው ሁሉን እየፈጸሙ፣ ራሳቸው የሚዘምሩ፣ ራሳቸው የሚያስተናግዱ፣ ራሳቸው ጸበል ጸዲቅ የሚያዘጋጁ ስለነበረ ቻሌንጁ የምንለው ተደራራቢ የሆኑ ኃላፊነቶችን ይዘው ቤታቸውን እየመሩ እንደገና በመሆኑ የተነሳ በእውነቱ ቻሌንጁ ቀላል አልነበረም። ቀላል አልነበረም። ግን ያ ሁሉ አልፈናል።
አልፏል። እንግዲህ በዛን ሰዓት የነበረው የምዕመናን ቁጥር እና ደግሞ በአሁኑ ሰዓት ያለው እንዴት ያዩታል? አሁን ያለው የቤተ ክርስቲያኑ አቋምና የምዕመናንን
አየህ፣ የእኛ ቤተ ክርስቲያን ያን ጊዜ አገልግሎት መስጠት ስትጀምር ይዛ የተነሳችው ዓላማ አለ። አንደኛ በጣም ከባድ የሆነ ጊዜ ነው። አሁን እግዚአብሔር ይመስገን ቤተ ክርስቲያን አንዲት ናት። ቢያንስ ልዩነት የሚባል ነገር አንሰማም። ያኔ ግን ገለልተኛ የሚባል ቤተክርስቲያን ነበር። በዚህ አገር የሚባል ሲኖዶስ አለ፣ በኢትዮጵያ ደግሞ የምንል አለን። እነዚህ በአንድም በሌላ መንገድ በሚገናኙበት፣ ብዙ ጊዜ የማይገናኙ ግን የቃላቱ ጦርነት ጥሩ አልነበረም። በዛ ውስጥ ደግሞ ከፍተኛ የሆነ የፖለቲካ እንቅስቃሴም ስለነበረ እነዚህ ልዩነቶች ደግሞ እንደ አንድ ግብዓት በመጠቀም አንድነቱን ከማምጣት ይልቅ ልዩነቱን የመፍጠር ሂደት ደግሞ ይካሄድ ነበር። እግዚአብሔር በወደደውና በፈቀደው ሰዓት ግን አባቶቻችን በእውነቱ ተገናኝተው ሲነጋገሩ በመካከላቸው የሃይማኖትም ሕጸጽ አልታየም። ስለዚህ ችግሩ የአስተዳደር ልዩነት ነበረ። ስለዚህ ሁሉም አባቶች አንድ ሲሆኑ፣ ያው እረኛው አንድ ሲሆን መንጋውም ደግሞ አንድ ይሆናል ተብሏል እና በአሁኑ ሰዓት ያ ልዩነት ተወገደ እንጂ በዛ ሰዓት እጅግ በጣም ከባድ ነበር። እኛ ደግሞ ይዘን የተነሳነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ያለው ኢትዮጵያ ነው የሚለው እንደመሆኑ መጠን በአብዛኛው በዲያስፖራው ዓለም የሚኖረው ደግሞ የመንግስት ተቃዋሚ ከመሆኑ አንጻር እኛን ያይ የነበረው እንደ መንግስት ደጋፊ አድርጎ ነበር። እኛ ግን አንድና አንድ ወንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ የተሰቀለውን ኢየሱስ ክርስቶስን እንሰብካለን ነው እንጂ በአቋም ደረጃ ምናልባትም በምንም አይነት ሁኔታ ፖለቲካ እዛ ውስጥ አይገባም። በአቋም ደረጃ ማንም የፖለቲካ ፓርቲ ደጋፊ የሆነ አባል በቤተ ክርስቲያኑ የስራ አመራር ወይም ሰበካ ጉባኤ ውስጥ ገብቶ እንዳያገለግል በአቋም ደረጃ አስቀምጠናል። አንዱ ይሄ ትልቁ ነገር። ሌላው ቤተክርስቲያናችን ደግሞ ስትመሰረት ያለው ክፍተት ጉድለት ምንድን ነው? እስካሁን እዚህ የነበሩ እህቶች ወንድሞችም ይህን ጉዳይ በሚገባ አይተዋል። እኔም ደግሞ ከሌላ state ነው የመጣሁት። በተለያየ አብያተ ክርስቲያናት በተለያየ state ኦች እየሄደ በጊዜ የነበረውን ችግር ተረድቻለሁ። አንዱ ትልቁ ነገር እዚህ ጋር ምዕመናን እዚህ ጋር ካህናት አሉ ወይ ካህናቱ ለምዕመኑ የሚኖራቸው አመለካከት ጥሩ እንዳይኖር ተሰርቷል፣ ወይ ደግሞ ምዕመናኑ ለካህኑ ጥሩ የሆነ አመለካከት እንዳይኖራቸው ተሰርቷል። ቤተክርስቲያን ግን የካህኑም የምዕመናን ነች። ስለዚህ ቤተክርስቲያኒቱን እንደ leader እንደ አስተዳደር ሊመራ የሚገባው ያው አንተ መሰረት ነህ። በአንተ መሰረትነት ላይ ከቤተ ስርዓት አለው። የሲኦል ደጆችም አያናውጧትም። ደግሞ የምዕመናን ደግሞ ድርሻ አለ። የቤተክርስቲያን አባል ናቸው። በሁሉ ነገር ይመለከታቸዋል። በጉልበታቸው በገንዘባቸው ያገለግላሉ። ያ ገንዘብ የት እንደሚውል የት እንደሚገባ በሚገባ ማወቅ መረዳት አለባቸው። ስለዚህ ቤተክርስቲያኒቱ ስትመሰረት አንዱ ትልቁ ነገር ግልጽነት፣ በቤተክርስቲያኒቱ ውስጥ ግልጽነት፣ ይሄ accountability የምንለው ተጠያቂነትን ማምጣት ስለሆነ ለምሳሌ በስልጣን ደረጃ ስንመለከት የሰበካ ጉባኤ አባላት ከ2 ዓመት በላይ አይንቀሳቀሱም። በ2 ዓመት ጥሩ ከሰሩ ህዝቡ ከመረጣቸው ይቀጥላሉ። እያንዳንዱ ገቢ ወጪ ከወጪው ቀሪ ሪፖርት ይደረጋል። የቤተ ክርስቲያኒቱ አባላት በሙሉ የቤተ ክርስቲያናችንን ዓመታዊ በጀት ካጸደቁ በኋላ ነው ተግባራዊ የሚሆነው። ይህ አንዱ ግልጽ የሆነ አሰራር መፍጠር ነው። ሁለተኛ ትልቁ ችግር በዛ ጊዜ ምንድን ነው ብንል እዚህ ተወልደው ያደጉ ህፃናትና ልጆች ሁኔታ ደግሞ በጣም በጣም ብዙ ወላጆችን የሚያስጨንቅ ጉዳይ ነው። ብዙ ቦታ በእርግጥ በዛ ጊዜ በእውነቱ በዚህ በአትላንታ ላይ በልጆች ጉዳይ ላይ የሚሰሩ አብያተ ክርስቲያናት እንደነበሩ በሚገባ እናውቃለን። ግን ከህዝቡ ብዛት አንጻር ስንመለከት ግን ብዙ የሚጎሉ ወይም ተደራሽነት ያልሆንባቸው ነገሮች ስላሉ more focus ያደረግነው አንደኛውና ትልቁ ነገር ደግሞ መጪውን ትውልድ በሃይማኖትና በስነ ምግባር ማነጽ፣ መጪውን ትውልድ ደግሞ ማስተማር የሚል ትልቅ አቋም ይዘን ተነሳን። ሌላው ትልቁ ነገር ተጠሪነታችን ደግሞ ለሀገረ ስብከቱ፣ ግንኙነታችን ደግሞ ኢትዮጵያ ላለው ቅዱስ ሲኖዶስ የሚሉ እነዚህ በጊዜው ወሳኝ የሆኑ ጥያቄዎችን መልስ ይዘን ነው የተነሳ ነው እና ይሄ ትልቁ ነገር። ያጋጠሙን ችግሮች አንደኛው ለምሳሌ ቦታ ነው። እኛ አዲስ ቤተክርስቲያን ኖሮን አይደለም የጀመርነው፣ ወይንም ደግሞ ሌሎች አብያተ ክርስቲያናት ተባብረውን አይደለም የዚህ ሀገር የጀመርነው፣ በጣም ከ scratch ነው። ስንጀምር ደግሞ አንድ office የነበረን ቦታ ከ100 ሰው ያልበለጠ ቦታ የሚይዝ ነው። ያ ቦታ ደግሞ ከተሰራ ብዙ ጊዜ የሆነው ነው፣ ያረጀ ነው። ጣራው ዝናብ በመጣ ቁጥር የሚያፈስ ነው። በጣም ቅዝቃዜ ያለው ነው። ቦታው ገደላማ ነው። ዝናብ ያለበት ቦታ ነው። አሁን አንዳንድ ጊዜ ሄጄ ያንን ሳይ ወይ እግዚአብሔር ከዚያ አውጥተን ነው ዛሬ እዚህ ቦታ ላይ ያደረስከን ብዬ ሁሉ እመለከታለሁና አንዱ መንፈሳዊ አገልግሎትም ሆነ በዛን ጊዜ ለምንሰጣቸው ልጆች ለማስተማሪያ ቦታው ጨርሶ የማይመች ስለነበረ ከዛ ቦታ መውጣት፣ ከዛ ቦታ የተሻለ የሆነ ለአምልኮተ እግዚአብሔር የሚመች ለልጆች ማስተማሪያ ደግሞ ስጋት ያልሆነ ቦታ መፈለግ አለብን ብለን አምነን እንግዲህ እንደ ሰበካ ጉባኤ ተነጋግረን በጊዜው 80 ምናምን የሚሆኑ የቤተክርስቲያናችን አባላት ጋር ውይይት አድርገን እንግዲህ ቦታ ለመፈለግ እንግዲህ የተነሳንበት ሁለተኛው phase ነው ማለት ይቻላል በእኛ ቤተክርስቲያን ታሪክ ውስጥ።
ወደ ኋላ መለሱኝ ቀሲስ። እንደው ራሱ መግቢያው ሁሉ በጓሮ በኩል ነበረ እና እንደው የነበረው ሁኔታ ከዛ ወጥቶ አሁን ላለው ቤተክርስቲያን መድረስ ትልቅ መስዋዕትነትን የሚጠይቅ ነውና እናንተም ስለምትሰጡን መንፈሳዊ አገልግሎት ከልብ ላመሰግን እወዳለሁ በምዕመናን ስም። ቀሲስ፣ እንግዲህ ዝግጅቱ ቅዳሴ ቤት ክብረ በዓል አለ September 21 እና 22፣ እንደ ሀገራችን አቆጣጠር ደግሞ መስከረም 11 እና 12 ማለት ነው። እና ዝግጅት ምን ይመስላል ቀሲስ?
እንግዲህ ወደ ዝግጅቱ ከመግባታችን በፊት አሁን ያለውን ቤተክርስቲያን እግዚአብሔር ፈቅዶልን በእውነቱ ቅድም እንዳልኩ 80 የማይበልጡ አባላትን ይዘን 5 acre ወደ 48,000 square feet የሆነ ህንፃ ያረፈበት ቦታ ላይ ነው የገዛነው። ወደዛ ስንገባ ታሳቢ ያደረግነው እንግዲህ በዛ ጊዜ ያለውን ሰው ነው። በዛ ጊዜ ላለው ሰው ደግሞ ይበልጣል ይበቃል ብለን የሰራነው ህንፃ ቤተክርስቲያን ነበር። እዛው ላይ የተወሰነውን part አቅም አለ፣ የገንዘብ አቅም፣ ሌላው ደግሞ ይበቃናል ነው። ነገር ግን ያ ህንፃ ቤተክርስቲያን ሞልቶ የሚማሩ ልጆችም ደግሞ ከጊዜ ወደ ጊዜ እየበዙ እየበዙ ከመምጣታቸው የተነሳ ቤተክርስቲያኑ አሁን እንደገና ለሁለተኛ ጊዜ በሰው መብዛት በቦታ ማነስ ደግሞ የተፈተንበት ጊዜ ነበረ እና ያ ቦታ እግዚአብሔር ፈቅዶ ጠንካራ በእውነቱ የህንፃ አሰሪ ኮሚቴ ነበረ። በ2 ዓመት ውስጥ በተደረገ እንቅስቃሴ ነው ተገዝቶ ተገባና ከዛ በኋላ እንግዲህ በብፁዕ አቡነ ፋኑኤል በአሁኑ ሰዓት የዋሽንግተንና ዲሲ ሀገረ ስብከት ሊቀ ጳጳስ ደግሞ በተገኙበት July 2014 በ14 ላይ እንግዲህ አሁን ወዳለንበት ቦታ ላይ ገባን ማለት ነው። አሁን ገብተን እየተገለገልን እያለ ደግሞ እንዳልኩ ጠበበ። የልጆች ማስተማሪያ ቦታ ሊገኝ አልቻለም። እንደውም በኋላ በቃ ለመንፈሳዊ አገልግሎት ለማግኘት ችግር የለም፣ ግን ልጆቻቸውን ይዘው የሚመጡ ወላጆች ግን ቦታ ስለሌለ ለማስተማር ሁሉ አንችልም። ስለዚህ ቤተክርስቲያናችን አባል ለመሆን የሚመጡ ሰዎችን ለማስተናገድ የማንችልበትና የማንመዘግብበትም ደረጃ እየደረሰ ሁል ጊዜ ችግሮች ይመጣሉ። በእርግጥ አንዳንድ የወሰናቸው ጊዜያዊ የሆኑ መፍትሄዎች ብለን ክፍሎችን ማብዛት ነበረ። እነሱም መፍትሄ ሊሆኑን በጭራሽ ስላልቻሉ የማያዳግም ሁለተኛ ወደኋላ የማይመልሰን ስራ እንግዲህ መሰራት አለበት ብለን እንግዲህ የዛሬ 6 ዓመት አካባቢ አሰብን። እግዚአብሔር በዚህ ሀሳባችን ላይ ተጨመረ። በእውነቱ ለምዕመኑ አቀረብን። ምዕመኑ ሙሉ በሙሉ አሰበበት። አንድ የህንፃ አሰሪ ኮሚቴ ተቋቋመ። በዚህ በህንፃ አሰሪ ኮሚቴ ውስጥ በእውነቱ በ engineering ሙያ በጣም በጣም እውቀቱ ያላቸው፣ ደግሞ ለማገልገል በጣም ፍላጎት ያላቸው ቀና የሆኑ ወንድሞች መጡ። ቤተክርስቲያኑ ምን መምሰል ይኖርበታል የሚለውን እነሱ sketch ኡን ሰሩ። በካህናት አባቶችም ያ ጉዳይ እንዲታይ ተደረገ። እኛም ደግሞ እንደ ካህን ምን አይነት ቤተክርስቲያን ሊሆን ይገባዋል፣ ከመንፈሳዊ አገልግሎት አንጻር፣ ከልጆች ትምህርት አንጻር፣ አጠቃላይ ግቢውን ለአምልኮተ እግዚአብሔር ምቹ ከመሆን ውበቱን የጠበቀ፣ ቢያንስ ሰው መጥቶ እዛ ቦታ ላይ ጸልዮ ሕሊናው ተሰብስቦ እንደው በመልካም ነገር እንዲወጣ ከሚል ሀሳብ ብዙ ምክክር ከአንድ ዓመት ባልበለጠ ጊዜ ተደረገ። ያ በእነዚህ በእኛ ልጆች የተሰራውን እንግዲህ ፕላን ደግሞ የግድ ወደዚህ አገር ደግሞ ፈቃድ ስናስገባው የራሱ የሆነ ኮድ አለው። ለዚህ ደግሞ architecture ተቀጠረ። ያ በዚህ ሀገር በሚመጥን ሁኔታ ኮዱን ተከትሎ እንግዲህ የሚገባውን ስራ ሰራ። ይሄ እንግዲህ ስራ የተጀመረው በኮቪድ-19 ወይም ኮቪድ-19 ብለን በምንጠራው ጊዜ ውስጥ ሀሳቡ መጣ። በዛው ጊዜ ጥር ላይ ታቦተ ሕጉን ከዋናው አውጥተን ጥምቀተ ባህር ሄደን ስንመጣ ወደ መቃኞ አስገባነው ማለት ነው። ወዲያውኑ March ላይ ኮቪዱ መጣ። ሁሉ ነገር ተዘጋጋ። ሰው ከቤቱ አይወጣም። መንግስታዊ የሆኑ መስሪያ ቤቶች ሁሉን ስራ የሚሰሩት በኦንላይን ላይ ሆነ። ብዙ ጊዜ ለስራው ፈቃድ ብናገኝም አንዳንድ ውሃ የመሳሰሉ እንደ ኤሌክትሪክ ለማግኘት ኦንላይን ብናመለክትም መልስ የሚሰጥ የለም። ለምሳሌ ውሃ ለማግኘት 9 ወር ምናምን ፈጅቶብናል። የግድ ውሃ ያስፈልጋል ስለተባለ ማለት ነው። እቃ ከገበያ የጠፋበት ጊዜ ነበረ። እቃ ከገበያ ብናዝም በተፈለገው ጊዜ ጨርሶ የሚገኝበት ጊዜ አልነበረም። ስለዚህ እኛ ህንፃ ቤተክርስቲያናችንን እንሰራለን ብለን ያሰብነው በአራት phase ነበረ። አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ብለን ማለት ነው። ነገር ግን የመጀመሪያውን phase ሰራንና ስናይ ህዝቡ ወደ ቤተክርስቲያን አይመጣም፣ በየቤቱ ነው ያለው። አራተኛው phase ደግሞ የተሰራል ያለው dome ኡ ላይ ነው፣ ህንፃ ቤተክርስቲያን ነው። ስለዚህ በኋላ መተን ህንፃ ቤተክርስቲያን አፍርሰን dome ኡ ከምንሰራ አሁን ሰውም ያለው በየቤቱ ስለሆነ ለምን እዚሁ አሁኑ ሰርተነው አንወጣም የሚል ከወንድሞች በእውነቱ ሀሳብ ቀረበ። ሀሳቡ ቀና የሆነ መልካም የሆነ ሀሳብ ነው። ግን የሚጠይቀው ጊዜ የሚጠይቀው ገንዘብ ቀላል እንዳልሆነ ታመነ። እንደው ካሰብነው በላይ ወደ ውስጥ በምንገባበት ሰዓት እዚህ አሜሪካ በቀላሉ dome ሊሰራ የሚችል company ለማግኘት አልቻልንም። ከእኛ ጋር ተመሳሳይ የሆኑ Dome ያላቸው እንደ ግሪክ ኦርቶዶክስ ተዋሕዶ ቤተክርስቲያን ለነሱ አብያተ ክርስቲያናት ኢሜል መላላክ ተደረገ። በኮሚቴው በኩል በእነሱ በኩል መረጃ አገኘን። ሚኒሶታ አካባቢ dome የሚሰራ company ተገኘ። እንግዲህ ከነሱ ጋር በጣም እንትን አደረግንና እነሱ ላኩልን ማለት ነው። አንዳንድ ከ dome ኡ ስራ ጋር ተያይዞ የተለያዩ የዲዛይን ለውጦች ተደርገዋል፣ ከ safety አንጻር ማለት ነው። እና ይሄ ሁሉ እንግዲህ በወቅቱ የነበረ የኮቪድ ሁኔታ በአንጻሩ challenge የፈጠረ ቢሆንም በሌላው በኩል ደግሞ አሁን ያለውን የቤተ ክርስቲያን ደስ የሚለውን dome እንድናይ ያደረገን የእሱ አለመኖር በቃ እኛ ቤተክርስቲያኒቱ ማንኛውንም አገልግሎት አላቋረጠችም። በቂ የሆነ የመቃኞ ስፍራ አላት። 300 400 ሰው ሊይዝ የሚችል፣ አልተቸገርንም። በኮቪዱ ሰዓት ደግሞ ሰው አይመጣም። ስለዚህ ለእኛ ጥሩም አጋጣሚ ጊዜ ሆኖ ስለተገኘ የ dome ኡ ሀሳብ መጣ። በአሁኑ ሰዓት ያው እግዚአብሔር ፈቅዶ dome ኡ እጅግ እጅግ በእውነቱ በሚያምር ሁኔታ ተሰርቶ እንግዲህ ወደ ቤተ እግዚአብሔር ለመግባት በዝግጅት ላይ እንገኛለን ማለት ነው።
መልካም። በዚህ ሂደት ውስጥ የምዕመናን ተሳትፎ ምን ይመስል ነበር ቀሲስ?
እንግዲህ ከእግዚአብሔር ቀጥሎ በእውነቱ ቀናና በጎ የሆኑ ምዕመናን ባይኖሩ ኖሮ ይህ ስራ ይሰራል ብሎ ለመናገር አይቻልም። ምናልባት ወደ ቤተክርስቲያናችን መጥተህ ሊሆን ይችላል ወይም ሄደህ ሊሆን ይችላል። በየሳምንቱ ወይም በየወሩ ብዙ ጊዜ ልመና የለም። እኛ በዚህ 4 ዓመት 5 ዓመት ውስጥ ሶስት ጊዜ ነው ልመና ያደረግነው። አንደኛው ከመጀመሩ በፊት ነው። ወዲያውኑ እንዳልኩ ኮቪዱ ተዘጋግቷል። ሰው ሁሉ ቤቱ ነው ያለው። አንደኛው እንደውም ያደረግነው የገንዘብ ልገሰና በኦንላይን ነበር፣ በ Zoom ነበር እና የቤተክርስቲያናችን አባላት በጣም በሚደንቅ የእግዚአብሔር ቃል ገንዘብ ባለበት ልብህ ደግሞ በዛ ይሆናል ነው የሚለው አይደል? በየቤቱ ሆኖ በዛ ሰዓት ሰው ገንዘብ የሚፈልግበት ሰዓት ነው። ነገር ግን ያላቸውን በሙሉ ባለ በሌለ ኃይላቸው ለዚህ ለቤተ እግዚአብሔር ስራ በመስጠት ለቤተ ክርስቲያንና ለሃይማኖታቸው ያላቸውን ፍቅር፣ አክብሮት በጣም በጣም በሚደንቅ ሁኔታ የገለጹበት ነው። ልክ በዛው ጊዜ ደግሞ የፌስቡክ company Giving Tuesday የሚባል በየዓመቱ የሚያካሂደው January ላይ አንድ መርሃ ግብር አለ እና የእኛ ቤተክርስቲያን አባላት በጣም ሁለቴ ያካሂደዋል። በፌስቡክ company ከፍተኛው ገንዘብ በተለይ በፊት የሚሰጠው 100,000 ዶላር ነው፣ non profit organization ለሆኑ ማለት ነው። እና ያንን ለማግኘት እንግዲህ የእኛ አባላት 100,000 ብር ዶላር ማስገባት አለባቸው። ያም ብቻ ማስገባት ሳይሆን በብዙ ሺህ የሚቆጠሩ non profit organization የሆኑ ድርጅቶችም በዛ ይሳተፋሉ። ከዛ ውስጥ የሚሰጣቸው 5,000 ድርጅቶች ብቻ ናቸው። ያንንም ደግሞ ያሟሉ ማለት ነው። በጣም የተሰራው team work በጣም የተለየ ስለነበረ ሰው ከ120 30 ሺህ ዶላር በላይ በፌስቡክ ረዳን። ፌስቡክ ደግሞ 100,000 ዶላሩን ለቀቀልን ማለት ነው። ምናልባት በዚህ ቤተክርስቲያን ታሪክ ውስጥ አንዱ ይሄ team work፣ መግባባት፣ ፍቅር፣ አንድነት የምንለው ነገር ትልቅ ለውጥ እንደሚያመጣ ያየንበት ነው። ለእኛ በዛ በኮቪድ ጊዜ 100,000 ዶላር ማግኘት ቀላል ነገር አይደለም። እንደውም አንዴ ታስታውስ እንደሆነ የአሜሪካ መንግስት ለተለያዩ እነዚህ ጥቃቅን ለሆኑ አነስተኛ ለሆኑ እንትኖች ለ small business ኦች እርዳታ ሰጥቶ ነበር። ለመጀመሪያ ጊዜ አገኘን፣ ስለተዘጋ እኛም የለንም። በሁለተኛው ግን ስንጠይቅ እናንተ በኮቪድ ያገኛችሁት ገንዘብ ሌላ ጊዜ ከምታገኙት ገንዘብ በጣም የበለጠ ስለሆነ አንሰጣችሁም ማለት። ስለዚህ እኛ በኮቪድ ጊዜ እግዚአብሔር የተመሰገነ ይሁን በእውነቱ እንደውም በጣም ሰዎች በመታመማቸው እናዝናለን። አገልግሎትን የማጽናናት የስነ ልቦና የተለያዩ ሳይኮሎጂስቶችን እየጋበዝን ካህናት እየተገኙ ጸሎት የተቋረጠ አንዳች አገልግሎት እንደውም የጨመረበት ጊዜ ነበረ። ግን ለስራው ደግሞ የሚሆን ገንዘብ በማግኘት ያን ጊዜ እውነቱ ትርፍ የተገኘበት ጊዜ ነበር። ሶስተኛው እንግዲህ dome ኡ ከባዱ ስራ ቅድም እንዳልኩ አመት 2 ዓመት dome ኡ ነው ለእኛ ከባድ እንደ ሰማይ ያው dome ኡም ሩቅ ነው፣ እኛም እንደ ሰማይ ራቀን መቼ የሚለው ነበር። ብለን ብለን እግዚአብሔር ፈቅዶልን ልክ የደብረ ዘይት ዕለት አብይ ጾም መሀል ላይ dome ኡ ተከፈተ። በቃ ምዕመናኑ ገብተው ይዩ አልን። ልክ እንግዲህ አስብ ደብረ ዘይት ነው። በሚቀጥለው ሳምንት ገብርኄር ነው። ለምዕመናኑ ያንን ካሳየን በኋላ እኛ ምን አልናቸው? አሁን ቢያንስ ቢያንስ ለዚህኛው ማስጨረሻ እስከ 600 ሺህ ዶላር ያስፈልገናል። አጠቃላይ ግን ቤተክርስቲያኒቱ ቢያንስ 1.3 ሚሊዮን ዶላር ያስፈልጋታል። ለምን የልጆች ትምህርት መሰራት አለበት። ቤተክርስቲያኑ ብቻ ተሰራ ማለት ትርጉም የሌለው ነገር ነው። ልጆቹም አብሮ የሚማሩበት ትምህርት ሲማር ነው ያቺ ቤተክርስቲያን ሙሉ ናት ብለን እኛ የምናምነውና ሁለቱንም ይዘን ነው የተነሳ ነው። እና ይህንን ደብረ ዘይት ተናግረን የገብርኄር ዕለት እንግዲህ ስንት አገኘ መሰለ? ከግማሽ ሚሊዮን ዶላር በላይ ሰዎች ሰጡ ማለት ነው ለቤተክርስቲያኑ። ይሄ የሚያሳየው ምንድን ነው? ቤተክርስቲያኑ አልቆ ወደ ቤተክርስቲያኑ መግባት በጣም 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 በምዕመኑ ዘንድ በናፍቆት ይጠባበቅ ስለነበረ አብዛኛው እርግጠኛ ነኝ በዛ በገብርኄር ላይ ብቻ በተደረጉት እንትን ላይ ከ330 ሺህ ዶላር በላይ ገብቶ ነበረ። እስካሁንም እየከፈሉ ያሉ የእኛ ቤተክርስቲያን አባላት ብቻ አይደሉም። በነገራችን ሌላ state ያሉ ቤተክርስቲያኑን በታሪክ የሚያውቁ፣ የሰሙ፣ በተለይ ደግሞ እዚህ ከተማ ውስጥ በተለያዩ አብያተ ክርስቲያናት ያሉ ምዕመናን ይሄንን ሰምተው እኛስ ምን እናድርግ እያሉ እየመጡ ደግሞ የራሳቸውን የሆነ እውነቱ አስተዋጽኦ ያደረጉበት ስለሆነ የምዕመናኑ ድርሻ በእውነቱ ከእግዚአብሔር ቀጥሎ እጅግ እጅግ በጣም የሚደንቅ ነበር። በጣም እንድንኮራም እንድንደሰትም ባለ እንዳልነውም ደግሞ በ6 ወር እንጨርሳለናል። አሁን ስንቆጥር ልክ አሁን እንግዲህ ስድስተኛ ወር ላይ ነው ማለት ነው።
ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው።
ክብረ በዓሉን በተመለከተ እንግዲህ ቤተክርስቲያናችን በእውነቱ ከፍተኛ ዝግጅት አድርጋለች። አንድ አብይ ኮሚቴ አቋቁመን የአብይ ኮሚቴ በቅርብ እከታተለዋለሁ። ማለትም በሚያደርጉትን በቴሌግራም ልውውጥ ላይ በሳምንት ሁለት ሶስት አራት ጊዜ ይሰበሰባል። ኮሚቴው ደግሞ ሲነሳ ደግሞ የምዕመኑ በእውነቱ ባለ በሌለ ኃይሉ በጣም ተሰልፏል። ኢትዮጵያ እንደምታውቀው እንደዚህ አይነት ቅዳሴ በዓል ሲከበር የአካባቢው ማህበረሰብ ነው ዝክሩን የሚዘክረው፣ ጸበል ጸዲቁን የሚያዘጋጀው። ሰው በዓሉን አክብሮ ሲሄድ በየቤቱ እየገባ ይበላል፣ ይጠጣል፣ ይጋበዛል። ቤተ እግዚአብሔር ነው ይባላል። ያም ደግሞ የእግዚአብሔር እንግዳ ይላል። አሁን አሜሪካ ያንን አይሰጠንም። ያ ለሁሉ ማዕከል የሆነችው ቤተክርስቲያን ናት። ስለዚህ ከተለያየ አካባቢ አይደለም ከአትላንታ፣ ከተለያየ state የሚመጡ በርካታ እንግዶች አሉ። በዚህ በዓል ላይ ትኬት ቆርጠናል፣ ልንመጣ ነው እያሉ የሚናገሩ በርካታ ምዕመናን አሉ። ከዙሪያውም ከነ ዲሲ፣ ከዋሽንግተን፣ ከካሊፎርኒያ ከተለያዩ በርካታ ሰዎች ይመጣሉ ማለት ነው። በዚህ በዓል ላይ እንግዲህ የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ያዕቆብ ዋናው ይገኛሉ። በእሳቸው ደግሞ መልካም ፈቃድነት ደግሞ ብፁዕ አቡነ ፋኑኤል ያው መሰረት ድንጋይ የጣሉት ማለት ይቻላል ይህ ቤተክርስቲያን ሲሰራ ያሉት የዋሽንግተን ዲሲ እና አካባቢ ሀገረ ስብከት ሊቀ ጳጳስ ይገኛሉ። ሌላው ደግሞ በዚህ በሰሜን አሜሪካ የ10ሩ አህጉረ ስብከት ሊቀ ጳጳስ አባቶችን በሰብሳቢነት የሚመሩት ብፁዕ አቡነ ቴዎፍሎስ ደግሞ ከካሊፎርኒያ ደግሞ እሳቸው ይመጣሉ ማለት ነው። በርካታ ሊቃውንቶች አሉ አሉ የሚባሉ እዚህ አሜሪካ ላይ ይህንን በዓል ለማክበር ተጋብዘዋል። ስለዚህ በዓሉ እጅግ እጅግ በጣም በእውነቱ የተለየና የደመቀ በዓል ነው። የሚመጡ እንግዶችን በሚገባ ለማስተናገድ ምዕመናኑ በእውነቱ ደፋ ቀና እያሉ የሚገኝበት ሰዓት ነው። እንግዲህ እንደ ሀገራችን ቄጤማውን ጎዝጉዘው፣ ጠላውን ጠምቀው፣ ጠጁን ጥለው፣ ፍሪዳውን እንግዲህ አርደው፣ ወንዶቹ ድንኳኑን ጥለው እንግዲህ ህዝቡን በጉጉት በእውነቱ እየጠበቁት ነው። በዓሉ የሚጀመረው ከዋዜማው ነው። ዋዜማው የሚጀምረው ደግሞ midday ላይ ነው። ከእኩለ ቀን 12 PM ወይም 6 ሰዓት ነው። ማህሌቱ ከዛ ይጀምራል። እስከ 2 ሰዓት ድረስ ማህሌቱ ይቆማል። ልክ 2 ሰዓት ሲሆን ታቦተ ሕጉ አሁን ካለው ከመቃኞ ወደ አዲሱ ቤተክርስቲያን ይወጣል። እዛ ለ2 ሰዓት ያህል ቅዳሴ ቤቱን የማስባረክ ስነስርዓት ይካሄዳል። ለአንዳንዶች አሁን አዲስ ይሆናል። አሁን አንዳንዶች ብዙ የተለመደ ያው እኛም ያለፍንበት ስለሆነ እንደዚህ አይነት መንፈሳዊ ስነስርዓት ብዙ ጊዜ ላይካሄድ ይችላል። ያሉ በርካታ ችግሮች ስላሉ ያው የየም ሲደላ ነው አይደል? አንዳንዴ እኛም ለምሳሌ ስንጀምር ያለፍንበት ነገር ሊሆን ይችላል። ግን አሁን የቤተክርስቲያኒቱን ሙሉ የሆነ ስርዓት ለማሳየት ነው እኛ ከብፁዓን ሊቃነ ጳጳስ በተለይ ከሀገረ ስብከቱ ሊቀ ጳጳስ ጋር እየተነጋገርን ያለ ነው። ሊቃውንቱም በዛ ደረጃ ነው ተዘጋጅተው ያሉት። የእኛ ቤተክርስቲያን ካህናት አቦቱ ሊቃውንት በዛ ደረጃ ነው። እዚህ ከተማ ውስጥ ያሉ ካህናት በሙሉ ጋር ተነጋግረናል። ይሄ በዓል የሁላችንም በዓል ነው ብለው አባቶች ይሄ ጉዳይ የእነሱም ነው። ትክክል፣ ቤተክርስቲያን የሁሉ ናት። ዞሮ ዞሮ ለአገልግሎት እንዲያመች አጥቢያ ቤተክርስቲያን ትናል እንጂ እነሱም በጣም ተዘጋጅተውበታል። እንግዲህ ካለቀ በኋላ ማህሌቱ ደግሞ የሚጀምረው አሁንም በተለየ ሁኔታ በጊዜ 10 PM ላይ ወይ ከምሽቱ 4 ሰዓት ነው ማለት ነው። እንግዲህ ቅዳሴው ደግሞ ወደ 5:30 አካባቢ፣ 6 አካባቢ ይጀመርና የቅዳሴው ስነስርዓት ካለቀ በኋላ ታቦተ ሕጉ ይወጣል፣ ዑደት ይደረጋል። እዛ ላይ እንግዲህ አባቶች ያስተምራሉ፣ የተለያዩ መልእክቶች እንግዲህ ይቀርባሉ። በርካታ የሰንበት ተማሪዎች ከየስቴቱ ይመጣሉ። ብቻ አክሊሉ ምን ልበል፣ በዓሉን ለማክበር በእውነቱ ካሁኑ በተለየ ሁኔታ ነው ማለት ነው እየተዘጋጀን ያለ ነው። እና ስለዚህ የአትላንታና አካባቢው ምዕመናን ይህንን አውቀውና ተረድተው እንደው ስጋታችን አብዛኛው ያው የ parking ስጋት አለን። አካባቢው ላይ እኛ ለማስፈቀድ ብዙ ሞክረናል፣ ጥረት አድርገናል። በምንችለው አካባቢ እዛ በ parking የሚሰሩ ወንድሞች አካባቢው ላይ ባለው በሙሉ እንዲቆም ያደርጋሉ። በተቻለ መጠን እያዩ እሁድ በተለይ እንደመሆኑ መጠን አካባቢው ላይ እየተመለከቱ የአብዛኛው የ company ስለሆነ እሁድ ዝግ ስለሆነ መንገድ ሳይዘጉ እንዲያቆሙ፣ በአካባቢው ላይ ያሉ እንደው በአራት በአምስት አንድ ቤት ውስጥ አንዳንድ መቼም ሶስት አራት መኪና ካለ ሁሉም አንዳንድ ይዞ ነው የሚመጣውና ያለ በተቻለ መጠን አንድ በአንድ መኪና፣ እንደውም ይሄ ካልተቻለ በጎረቤት መኪና ቢመጡልን፣ በእውነቱ እንደው ማስታወቂያም ባንሰራ በቅርብ አካባቢ ያሉ እንደው በ Uber በቅርብ በተለይ እንደው 5 6 ብር 10 ብር የሚከፈልበት ያለ በእንደዛ ይመጡ እንደው እኛ እንሸኛቸዋለን። በኢትዮጵያ community እየጠየቅን ነው። በጣም ከባድ ከሆነ ከዛ በተለያዩ van ኦች ሰዎች እንዲመላለሱ እናደርጋለን። በእኛ በኩል በጣም ነው እውነቱ እየተዘጋጀንበት ያለ ነው።
እንግዲህ በጣም ደስ ይላል። ምናልባት ተጨማሪ ማስተላለፍ የሚፈልጉት መልእክት ካለ ቀሲስ?
እኔ በእውነቱ ተጨማሪ የማስተላልፈው መልእክት ብዙም ባይኖር ግን በእውነቱ የኢንፎ ሚዲያ ይሄ ጉዳይ እኛም ጉዳይ ነው ብለን ሁሌ በእርግጥ ማህበረሰቡን በማገልገል ትልቅ ስራ የምትሰሩ ሚዲያዎች እንደሆናችሁ ከበፊት ጀምሮ በሬዲዮም እንዳላችሁ እናውቃለን። አሁንም ደግሞ ይሄ ጉዳይ የእኛ ጉዳይ ነው፣ ይህን ጉዳይ ወደ ማህበረሰባችን ማድረስ አለብን ብላችሁ ጊዜያችሁን መስዋዕት አድርጋችሁ ይህንን እድል ስለሰጣችሁን በመካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን አባላት ስም ከፍ ያለ ምስጋና ላቀርብ እወዳለሁ። እግዚአብሔር ይባርካችሁ፣ ይጠብቃችሁ፣ ስራችሁንም እግዚአብሔር ይባርክልን።
አሜን። ቃለ ሕይወት ያሰማልን።
አሜን።
መልካም፣ እንግዲህ ቆይታችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአትላንታ መካነ ሕይወት አቡነ ገብረ መንፈስ ቅዱስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዳሴ ክብረ በዓልን በተመለከተ ከመላከ ሕይወት ቀሲስ እርገተ ቃል ይልማ ጋር ነበር። ቀሲስ እንግዲህ ክብረ በዓሉን የቅዳሴ ቤት ክብረ በዓሉን በተመለከተ ስለሰጡን ማብራሪያ፣ ስለሰጡን አባታዊ ቡራኬ ከልብ ላመሰግን እወዳለሁ። እግዚአብሔር ይስጥልኝ።
እኔም አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን።
አሜን አሜን።
ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው።